የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ በታሪካዊው ጊዜ ላይ የታወጀ ጾምና ጸሎት እንደ ኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት እኛም የምንስማማበትና እጅግ በጣም ደስ የሚለን በመሆኑ፣ ሀገራችን የጋራና የሁላችን በመሆኑ የምንጾምበት የምንጸልይበት አዋጅ ነሐሴ 7፣ 6፣ 7፣ 8 የታወጀ በመሆኑ ሁላችንም የኢትዮጵያ የወንጌል ባላደራዎች አብያተ ክርስቲያናት ህብረት ውስጥ ያላችሁ ቤተ እምነቶች፣ ሚኒስትሪዎችና የኤንጂኦ ድርጅቶች ያላችሁ ሁሉ ይህንን ታሳቢ በማድረግ ገዢ ፕሮግራም እንዲሆን በየቤተ ክርስቲያናችን በየሚኒስትሪዎቻችን ዋና የምንሰለፍበት እንዲሆን አደራ ማለት እፈልጋለሁኝ። ነህምያ ምዕራፍ 1 ከቁጥር 6 እስከ 8 ደግሞ የእግዚአብሔር ቃል እንደሚናገረው ስለ ሕዝባችን፣ ስለ አባቶች፣ ስለተደረጉ ስለ ምድራችን ኃጢአትና ንስሐ የምንገባበት በመሆኑ ሁላችንም ይህን ጊዜ እንድናስብ ፈልጋለሁ። እኔ ፓስተር ሙሴ በላይነህ እባላለሁኝ። የኢትዮጵያ ወንጌል ባላደራዎች አብያተ ክርስቲያናት ህብረት ፕሬዝደንት ነኝ። ከኔ ጋር አብረን በዚህ ውስጥ ያለን የአመራር ግሩፖች ነን ማለት ነው። እናመሰግናለን። መልካም የጾምና ጸሎት ጊዜ ይሁንልን። አሜን።
በሀገርና ከሀገር ውጭ ያላችሁ የወንጌል አማኞች ሁላችሁም ሰላም እላችኋለሁኝ። ሰላም ባላችሁበት ሁሉ ይሁን። አሁን ካውንስሉ ያወጀውን ጸሎት በአገር ደረጃ ሁላችንም ነሐሴ 6፣ 7፣ 8 እንድትጸልዩ እንደገና ባላችሁበት ሁሉ በእግዚአብሔር ፊት እንድትሆኑ እናሳስባችኋለን። መጽሐፍ ቅዱሳችን ላይ ምዕራፍ ኢያሱ ምዕራፍ 7 ከቁጥር 13 ላይ እንዲህ ይላል እና እስከ ነገ ድረስ ሕዝቡን ቀድስ ብሎ ለኢያሱ እግዚአብሔር የተናገረው ቃል ነው። ሁላችሁም አንብቡ እና እርም በመካከላችሁ አለና ሕዝቡ ይቀደስ ብሎ ኢያሱን እግዚአብሔር እንደተናገረ የእግዚአብሔር ቃል ይናገራል። እግዚአብሔር ከሌለ ያለን ህብረት ሁሉ ከንቱ ነው የሚሆነው። እግዚአብሔር አብሮን እንዲሆን፣ እግዚአብሔር አብሮን ከኛ ጋር እንዲሆን ሁላችንም ወደ እግዚአብሔር የምንመለስበት ጊዜ ይሆንልን። እኛ ደግሞ ከሰላም ባለራዕዮች ህብረት ነን። እግዚአብሔር ይህንን ቀን ሰጥቶናል። በዚህ ቀን ሁላችንም በእግዚአብሔር ፊት የምንሆንበት፣ እግዚአብሔር አምላካችን ፊት የምንፈልግበት፣ እግዚአብሔር ለምድራችን ሰላምና ጸጥታ የሚያመጣበት እንዲሆን ሁላችን ባለንበት እንድንጸልይ እንላለን። ባላችሁበት እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። ስሜ ሳሙኤል ኃይሉ ይባላል። የ24 ሰዓት ጸሎት አስተባባሪ ነኝ። መጀመሪያ የምጀምረው እንኳን ደስ አላችሁ በማለት ነው። ለ4 ዓመታት ከ2011 ጀምሮ ስናምጥበት የነበረው የሀገራዊ ንስሐ ጥሪ ዛሬ ምላሽ ስላገኘ ክብር ለእግዚአብሔር ይሁን። ከነሐሴ 6 እስከ 8 ባለው በአገር አቀፍ ደረጃ ቤተ እምነት ሳይለየን፣ ህብረት ሳይለየን፣ አደረጃጀታችን ሳይለየን በእግዚአብሔር ፊት እንድንወድቅና ለምድራችን ምሕረት እንድንለምን አደራ እላለሁ። ሁሉም በክልል፣ በዞን፣ በወረዳ፣ በአጥቢያ ቤተ ክርስቲያን ያላችሁ ሁሉ በእነዚህ 3 ቀናት በእግዚአብሔር ፊት እንድንሆን፣ ምክንያቱም ተበዳዩን እግዚአብሔርን ይቅርታ ልንጠይቅ ነው እንጂ አደረጃጀታችን የተለያየ ቤተ እምነት መሆናችን ሳይሆን እግዚአብሔርን ይቅርታ ልንጠይቅ፣ ተበዳዩ እግዚአብሔር፣ በዳዮች ሕዝበ ምእመናን ስለሆኑ ሁላችንም በአንድነት በእነዚህ 3 ቀናት በእግዚአብሔር ፊት እንድንሆን ጥሪዬን አቀርባለሁ። እግዚአብሔር ኢትዮጵያን ይባርክ።